ክርስቲያን ነበሩ። ሲሞቱ መቼም ቀንቅቾ ጊዮርጊስ ነው፣ በጣም ሩቅ ነው፣ 4 ሰዓት መንገድ ነው። አስክሬኑን አንሸከም ብሎ እምቢ ስሉ ምን እንሁን ክርስቲያኖች?
አባቶቻችንም አያቶቻችን ሲገቡ የነበር ቀንቅቾ ቅዱስ ጊዮርጊስ ቤተክርስቲያን ነው። ከርቀት የተነሳ ሌሎቹ ምእመናን ሰው በሚሞትበት ጊዜ አንቀብርም፣ ሬሳ ተሸክመን ሩቅ ቦታ አንሄድም ብሎ ሲያንገራግሩን ተቸግረን እዚህ ቦታ ቆረቆር። ችግሮች ሰፋ ያሉ ችግሮች እንደነበሩ ይታወሳል። እና እነዚህን ችግሮች ለመቅረፍ ብዙ ትግል አካሂደናል። ያሉንም ምእመናን አስተባብረን ታግለን በቅዱስ ሚካኤል ስም መስቀል ተተከለ።
መጀመሪያ ቤተክርስቲያን ሳይኖር ዝም ብሎ
ሳይኖር በባዶ ቦታ ላይ በቅዱስ ሚካኤል ስም መስቀል ተከል።
ሴቶች ቡና እያፈሉ በባዶ ቦታ ላይ ደግሞ ጸሎት እያደረገን፣ ስብከት እየሰበከን፣ ዝክር እየዘከረን በቃ በየሳምንቱ አባቶች ደግሞ ለክርክር ይሄዳሉ። ደግሞ ለቅዱስ ሚካኤል አንፈቅድም ብሎ ወረዳም ይከለክላል። እኔ ደግሞ የትም ደግሞ ዳና መስቀል ያደረገን ሰው ካገኘው ኧረ በቅዱስ ሚካኤል በቅዱስ ሚካኤል ሲል ደግሞ ሰዎች ገንዘብ ይሰጣሉ። ከዕለታት አንድ ቀን ደግሞ እግዚአብሔር ደርሶ ምን አደረገ? ቅዱስ ሚካኤል ይፈቀድ ብሎ ተፈቀደ። ቤተ ክርስቲያኑ ድሃ ሲሆን አይ ጽላቱን ወስዳችሁ ለቤተ ክህነቱ ስጡ፣ ቦታው ለ800 ብር ይሸጥ፣ በ800 ብር ይሸጥ፣ ማንም ይግዛ ብሎ ደግሞ ስናገር ደነገጠን። ምን እንሆን? መቼም እኛ ሀገር በትርፍ የሚከፈለው ነገር አለ። 800 1600 ብር ለመክፈል ከሰው ተቀብለን ለዛ ለሰውዬ እዳውን ከፈለን። እኛ የበለጠ ደግሞ ከዛ ቀን ጀምረን ይህንን መሬት መስራት የጀመረን። እቺ ቦታውን ሊቀሙ ነው እንዳጥሉብን አደራቸው።
እሺ ተመልካቾቻችን፣ አሁን የምንገኘው እንግዲህ ሶስተኛ ቀን የጉባኤ መጨረሻችን ላይ እንገኛለን። በዚሁ ቦታ አገልግሎታችን በሚገባ ጨርሰን አሁን የመጨረሻው ሰዓትና ጊዜ በዚሁ በቦታው ላይ ከልጅነታቸው ጀምረው ተወልደው እዚሁ አድገው ልጆቻቸውን ሁሉ ለመንፈሳዊ አገልግሎት ያበቁ በብዙ ተጋድሎ ያሉ አባቶቻችን በዚህ በደብሩ ማለት ነው አስታራቂ ሆነው የሚጣላውን ማለት ነው እንደገና ደግሞ ለቤተ ክርስቲያንም አለኝታ ሆነው ሀብት ንብረታቸውን ብቻ ሳይሆን ራሳቸውን ሁሉ በመስጠት ቤተ ክርስቲያን ለዚህ ደረጃ በተለይ ቤተ ክርስቲያን ለዚህ ደረጃ እንዲበቃ እንዲደርስ እያደረጉ ያሉ የደብሩ ታላላቅ አባቶችን አግኝተናል። ወደ እነርሱ እንወስዳቸዋለን። እነርሱ የሚሉንን ስለ ቦታው እንዲሁም ደግሞ የነበረውን መከራ፣ ዛሬ ደግሞ ያዩትን ደስታቸውን እንዲሁም ደግሞ እናንተን ልጆቻችሁን የሚያመሰግኑበት ሰዓትና ጊዜ ነው። ስለዚህ ከመካከላችን አንድ አባት አሉ። እሳቸው ስማቸውን ያስተዋውቁንና አንዳንድ ነገሮች ይሉናል ማለት ነው። ወደ እሳቸው ወስዳቸዋለሁ። እስኪ ስምዎትን መጀመሪያ ያስተዋውቁን።
ስሜ ጌታቸው ኃይሌ ይባላለሁ።
እሺ።
የዚሁ ደብር አባል ነኝ።
እሺ።
እና ከመጀመሪያ አንስተን ስናወራ ሰፋ ያሉ ችግሮች እንደነበሩ ይታወሳል። እና እነዚህን ችግሮች ለመቅረፍ ብዙ ትግል አካሂደናል። ያሉንም ምእመናን አስተባብረን ታግለን በቅዱስ ሚካኤል ስም መስቀል ተተከለ።
መጀመሪያ ቤተክርስቲያን ሳይኖር ዝም ብሎ
ሳይኖር በባዶ ቦታ ላይ በቅዱስ ሚካኤል ስም መስቀል ተከል። ቄስ አፈወርቅ ይባላሉ። አሁን የአንድ ደብር አገልጋይ ናቸው። እሳቸው መጥተው ተከሉልን። በዚህ ተደራጅተን የሴቶች ማህበር ተደራጅቶ፣ ወጣቶች ማህበር ተደራጅቶ፣ እናቶች ማህበር ተደራጅቶ ስለታችንን በቅዱስ ሚካኤል ስም እየሰመረ እያጨበጨብን ምስጋና እያቀርብን ቆየን። ከዛም በኋላ ሳይኖር በባዶ ሜዳ ላይ ቀደም ብለን ይንገባ የነበረው ቃንቅቹ ጊዮርጊስ ያ የሚታዩት ከርቀት የሚታየው ጊዮርጊስ ተራራው ላይ ነው።
እንጨቱ ላይ ቤተክርስቲያን ሳይኖር የ2 ሰዓት
መንገድ ነው። ክርስትናም የተነሳ ነው እዛ ነው። አባቶቻችንም አያቶቻችን ሲገቡ የነበረው ቃንቅቾ ቅዱስ ጊዮርጊስ ቤተክርስቲያን ነው። ከርቀት የተነሳ ሌሎቹ ምእመናን ሰው በሚሞትበት ጊዜ አንቀብርም፣ ሬሳ ተሸክመን ሩቅ ቦታ አንሄድም ብሎ ሲያንገራግሩን ተቸግረን እዚህ ቦታ ቆረቆርን። ቅድም እንዳነሳው ሁሉ ትግሉ ነበር ቦታውን ለመከለል ለማስከለል ብዙ ታግለን ከብዙ ውጣ ውረድ በኋላ አስከለልን። ካስከለልን በኋላ የሆነች ሳር ቤት ነው ቀደም ብላ የተሰራችው እዚህ ግቢ ሳር ቤት ነው። ያው መስቀልም ተተከለ። በቅዱስ ሚካኤል ስም ተደራጀን። ስለታችንም እየሰመረ ሄደ። ታገልን የቅዱስ ሚካኤል ጽላት እንዲፈቀድልን የወረዳው ዋና ስራ አስኪያጅ የነበሩት ቄስ ተገኝ የሚባሉትን አገኘው ታምራት አገኘው የተባሉትን ቄስ ተማጸንን፣ ለመናቸው፣ አልፈቀዱልንም። ሆኖም ዞኑ ሄደን በዞኑ ላይ የተውጣጣን ሽማግሌዎች ሄደን አባታችን ብፁዕ መልከ ጻድቅ ነበሩ ያኔ የዞኑ ዋና ጳጳስ የነበሩት፣ እሳቸው ፈቀዱልን። ከዛ በኋላ ቤተክርስቲያን አዳራሽ የሆነች አዳራሽ ሰራን። ቆየት ብለን እንደገና አዳራሿን ወደ በዚህ በአሁኑ በቤተ ቅርጽ ላይ መልሰን ተሰራች። ከዛም በኋላ እኔም ራሴ ተማሪ የመንግስት ሰራተኛ ነበርኩኝ። በሹመት ምናምን ወረዳ ሲገባ ያንን የገዛነው ቆርቆሮ ያችን ቤት ሰርተን ነው ወደ እንትን ላይ የሄድኩት፣ ወደ ወረዳ የሄድኩት ካሰራን በኋላ ነው። ከዛም ታገልንና እቺ የተሰራችው ቤት ራሷ ፈርሳ አሁን የሚታዩት ቤት ድምጥማጧ ጠፍቶ መግቢያ መውጫ አጥተን ተቸግረን ነበር። ኋላ በብዙ ትግል በውጭም ሀገር ያሉት በሀገርም ውስጥ ያሉት ተረባርበን ከብዙ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን ጽሕፈት ቤትም ሆነ ጎደሎስ ጽሕፈት ቤት በመተባበር በመሯሯጥ ከውጭም ከውስጥም ያሉት ጥር 20 2010 ዓ.ም ላይ ቤተክርስቲያኗ ተመርቃ አሁን የምትታየው ቤተክርስቲያን የምትታየው ግቢ የሚያምረው ሆኖ ታየ። ይሁንና ለስሙ ተመረቀ እንጂ መሰራት የሚገባቸው ቤቶች ከኋላ የምትታየው ቤተልሔሟም ኋላ ነው የሰራ ነው። በኋላ ነው የተሰራው። እዚህ ላይ ደግሞ በረንዳ ላይ የቆሙ እንጨቱ አስተማማኝ እንትኖች የሉም፣ ብረቶች የሉም። ዋልታ ኮሎኑ ባዶ ነው። ሌሎችም አሁን እቺ አዳራሿም በቤት ውስጥ ይነዳልም፣ ዘበኛም ያድራልም። በቃ አስቸጋሪ ነው። ከዛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ጽሕፈት ቤት ጋዜጠኞች እንዲመጡ ተደርጎ በዛም ተረባርበን እነሱም በበኩላቸው ላኩ የተወሰነ ገንዘብ ነበር። ድንጋይ አስመጣን፣ አሸዋ አስመጣን፣ ግድግዳን ተፈለጠ። ከውጭም ትንሽ የእጃቸውን የዘረጉ ልጆች ነበሩ። መዋለ ሕጻናት እንሰራለን እያልን ነው። ቀበሌ መሬት ይሰጣል ብለን ምኞታለን፣ የሚሰጡ እንደሚሰጡም ነው። ለዚህ ጉልበት አስተዋጽኦ ይኸው እንጨትና በጉልበት የራሳችን ተነሳስተን እየሰራን ነው ያለውና ቀሪ አሁን የገንዘብ አቅም ያስቸግረናል። በየፊናው ላይ በእኛ እምነት እንትን የሚሉ የኦርቶዶክስ ተዋሕዶ ቤተክርስቲያን አባላት በውጭም ሆነ በሀገር ውስጥ ያሉት እጃቸውን ቢዘረጉ ጥረታችን ይቀጥላል፣ አስተማማኝ ይሆናል፣ እግዚአብሔርም ይረዳናል የሚል እምነት አለን።
መልካም፣ እግዚአብሔር ያክብርልን፣ እግዚአብሔር ይቆይልን። እንደዚህ ጉባኤውን እንዲሰፋ በተለይ የ3 ቀን ጉባኤ ደግሞ እንዲዘጋጅ በአባቶች ፈንታ ልጆች ተወለዱልሽ ማህበር ውስጥ ያሉት ከውጭ ሀገርም ከሀገር ውስጥም ያሉ እነ ሀብቴን የመሰሉ ልጆች ያሉና እነሱንም በዚሁ ያመስግኑልን፣ ማህበሩንም ያመስግኑልን።
በጣም ጥሩ ነው። እነ ሀብቴ እነ ያሬድ አብዛኛውን ሰዓታቸውን በዚህ በቤተክርስቲያን ስራ ላይ ቢውሉ ደስ ይላቸዋል፣ ደስ ይላቸዋል። በነጋ ጠባ ያው በዚህ በስልክ እየጨቀጨቁ ምን እያሉ ሚረዳውንም ሚስራውንም እንዳንተኛ ሌሎችም እንዲረዱ እጃቸውን እንዲዘረጉ እየጨቀጨቁ ነው የሚያስቡ። በእነሱ ብርታት ነው ይበልጥ ነው ይሄ ለዚህ የደረሰው በእነሱ ብርታት ነው። ሊመሰገኑ ይገባቸዋል። እግዚአብሔርም ይርዳቸው። እኛም እናመሰግናቸዋለን። የቤተ ክርስቲያኑ ምእመናንም አመስግነዋል፣ መርቀዋልም። ስለዚህ ምርቃቱ በእግዚአብሔር ዘንድ ተቀባይነት እንዲኖራቸው እንለምናለን።
ሁለተኛው አባታችን ደግሞ መካከላችን አሉ። እሳቸውም ደግሞ የተሰማቸውን ደስታ እንዲሁም ደግሞ ለእናንተ ምስጋናቸውን ያደርሳሉ። እንዲሁም ደግሞ የነበረውን አጠር አድርገው ያቀርቡልናል። ወደ አባታችን ወስዳችኋለሁኝ። ስማዎትንና ያለውን የአገልግሎትን ሂደት እስኪ በትንሹ ይግለጹልን።
አዎ፣ እኔ ስዩም ተሰማ ይባላለሁ። የሀብቴ አባት ነኝ። እኔ በጣም እግዚአብሔርን የሚያመሰግነው አንድ አብይ ጉዳይ አለ። እናታችን ክርስቲያን ነበሩ። ሲሞቱ መቼም ቀንቅቾ ጊዮርጊስ ነው፣ በጣም ሩቅ ነው፣ 4 ሰዓት መንገድ ነው። አስክሬኑን አንሸከም ብሎ እምቢ ስሉ ምን እንሁን ክርስቲያኖች ተበታተኑ። ሲበታተኑ እኛ ደግሞ ተባበርኩ። እኔ ባልተማርኩ በትምህርትም ሰዎቹን አስተባብሬ እንዴት ብንሆን ይሻላል፣ አረ በባዶ ቦታም እኮ ቅዱስ ሚካኤል ስያሜ ብለን በባዶ ቦታ እኔ እያስተማርኩ፣ ቅድም የሚናገሩ አባታችን ጋሽ ጌታቸው መንግስት ሰራተኛ ነው። እኔ ደግሞ ገበሬም እየሆንኩ መሀል መሀል እየገባሁ ህዝበ ክርስቲያኖች ዳና ክርስቲያኖች አሉ። ሴቶች ቡና እያፈሉ በባዶ ቦታ ላይ ደግሞ ጸሎት እያደረገን ስብከት እየሰበከን ዝክር እየዘከረን በቃ በየሳምንቱ በየሳምንቱ ወጣቶቹን እያደራጀን እናቶችንም እያደራጀን አባቶች ደግሞ ለክርክር ይሄዳሉ። ደግሞ ለቅዱስ ሚካኤል አንፈቅድም ብሎ ወረዳም ይከለክላል። እስከ ክልሉም ድረስ ሲከለክሉ መዋጮ እያወጣ እነሱ ሄዶ እስከሚመጡ ድረስ እኔ ደግሞ እየሰበኩ እየለመንኩ እንጨት ስር ደግሞ እየሰበኩ ቅዱስ ሚካኤል እያለን ቅዱስ ሚካኤል እያለን ቅዱስ ሚካኤል እያለን ከዕለታት አንድ ቀን እግዚአብሔር ደግሞ ደርሶ እነሱ ሆሳና ሄደዋል አገረ ስብከት ለክርክር። ሚካኤል አይፈቀድም ሌላ ጽላት፣ ለእኛ ደግሞ ቀንቅቾም ቅርብ ነው፣ ማርያምም ቅርብ ነው፣ መድኃኔዓለም ቅርብ ነው፣ ገብርኤልም ቅርብ ነው። ለእኛ ዲያቆናቶችም ቄሶችም አይኖርም። አረ ሚካኤል ይሻላል፣ በሁለተኛ ቀን ደግሞ እናገኛለን፣ አገልጋዩንም ቄሱንም እናገኛለን። አረ እሱ ይሻላል ብለን ደግሞ እየተከራከረን ሀብት ንብረታቸውን ጨርሰን በፈረስም በእግርም ጉዞ አንዴ ወረዳ አንዴ ደግሞ ወረዳ አንዴ ደግሞ ዞን እየሄዱ በቃ እየለፉ ዳና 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 አባቶች አሉ፣ ሞተዋል። እድሜያቸውን ደግሞ ነፍሳቸውን ይማሩ። በጣም ጎበዝ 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 አባቶች፣ እኛ ሌላ ቢቅር እንኳን ባለቤቶቻችን ሽጠን ይህንን ሃይማኖት እንጸናለን ብሎ አንተ በርታ አስተምር ስሉ፣ እኔ ደግሞ የትም ደግሞ ዳና መስቀል ያደረገን ሰው ካገኘው ኧረ በቅዱስ ሚካኤል በቅዱስ ሚካኤል ሲል ደግሞ ሰዎች ገንዘብ ይሰጣሉ።
እንዲሁ ማስቀደሻ እንደ
ጦም መግዣ አሁን ነው እንጂ አሁን እግዚአብሔር ደግሞ ልጆችን ሰጣን። አሁን ነው እንጂ እኛም ደግሞ ብርሃን ያየን። እንኳን ይህንን እድሜ በማያቴ ይህንን በማያቴ እኔ በጣም እኮ ከልብ እኮ እያስደሰተን እኮ ነው። አሁን እኮ እየለቀሰን እኮ ነው። ያኔ የደረሰ ጉድ፣ ያኔ የደረሰው ችግር፣ ዕጣን አይኖርም፣ ዘቢብ አይኖርም፣ ማስቀደሳ ችግር ነው። እዚህ ሀገር ደግሞ ሁሉ ነገር ችግር ስለሆነ እየለመነን እየለመነ ዳና ደግሞ መስቀል ያደረገን ሰው አረ እንደዚህ እባክህ ዳና ቤተ ክርስቲያን እንደዚህ ድሃ ቤተ ክርስቲያን አለ፣ ሶስት ሰው ይዤ ተቸገሩ ሲል ይህ ምን አይነት ሰው ነው? በአሁኑ ጊዜ እንደዚህ ያለው ሰው አለ ብሎ ደግሞ ማህበራቶች ደግሞ ሲመጡ ይረዳሉ። አምጥቼ ደግሞ አንዳንድ ነገር ለቄሶችም ለዛ ደግሞ ይሄ እንጨት መግዣ ቦታ ከእግዚአብሔር አንድ ከዕለታት አንድ ቀን ደግሞ እግዚአብሔር ደርሶ ምን አደረገ? ቅዱስ ሚካኤል ይፈቀድ ብሎ ተፈቀደ። አገሩ ህዝቡ ሁሉ በቃ እልል ብሎ ተቀብለን ቤት ሰራን፣ ሳር ቤት። በዛ ደግሞ እግዚአብሔር ደግሞ እኔም እየሰበኩ ይህ ቅድም የሚናገሩ አባታችን እሳቸው መንግስት ሰራተኛ ናቸው። በወር አንድ ጊዜ ይመጣሉ። ደግሞ ከዕለታት አንድ ቀን ደግሞ የእኛ እግዚአብሔር ወረዳ ቤተ ክህነት ሆኖ የሚሰሩ ደግሞ መምህር ንጉሴ የሚባል ወረዳ ቤተ ክህነት ናቸው። እኛ ደግሞ ስንሰብክ የማህራም እንትን አለ፣ ገንጅ ምናምን አለ፣ የመጋረጃ ጥላ አለ። በባዶ ቦታ ላይ እሱን መስቀሉን ደግሞ የሆነ ቄስ እግዚአብሔር እሳቸው እድሜ ይስጣቸው መምህር አፈወርቅ የሚባለው ሚካኤል ስያሜ ነው ብለው እንደዚህም እኮ ነው ያላ በተስፋ በቃ መስቀሉን ተከሉ። በዛ በመስቀል ስር ደግሞ ሚካኤል እያልን ስንሰብክ ከዕለታት አንድ ቀን መጡና ምንድን ነው? አይ ሚካኤል ነው። ሚካኤል አዎ፣ ባዶ ቦታ ላይ አዎ፣ 26 ጀበና ቡና አለ፣ 26 ሴቶች አሉ። ይሄ በሚካኤል ስም ነው። አዎ፣ አይዞ ዝክር እየተዘከረ ነው። የእናንተ ስለት ደርሷል፣ አይዞ ከእናንተ ጎን አለ ብሎ በቃ ከዚያ ጀመሩ። እግዚአብሔር ደግሞ ሰውን እየጨመረ እየሰጠ፣ ሰውን እየጨመረ እየሰጠ ልጆቻችን ጌታ ይባርካቸው። እኔ ከምንም በላይ የኛ የልፋታቸውን ዋጋ መቼም እግዚአብሔር ያውቃል። ይሄ ሁሉ ቀርቶ ዛሬ ልጆቻችን እንደዚህ ይህንን አበባ የመሰለ ይህንን የመሰለ በዚህ መቅረጽ ላደረሰ እኔ በጣም ነው የሚያመሰግን። አሁን እኮ እምባዬ እኮ እንደሚፈስ እኮ ነው እኮ የመጀመሪያ ችግር። አሁን ጌታ ይመስገን ብዙ ነገሮች ይቀራል። መቼም ህዝበ ክርስቲያኑን የሚያስተምረው ሰው የለም፣ ቄስም የለም፣ ቤትም እንሰራል። መቼም የመጣ እንግዳ ደግሞ ማረፊያ ቤት ችግር ነው። መቼም ይሄ ያለበት ቦታ ነው የሚመጣ። በዛ በዛ ብትተባበሩ፣ ማንም ብትተባበሩ፣ ይሄ ድሃ ቤተ ክርስቲያን ቅዱስ ሚካኤልን የመሰለ እኔንም እንኳን አሳድጎኝ አኑሮኝ አሁን ልጆቼ ጌታ ይመስገን በደረጃ ነው። አሁን ይህንንም ሁሉ ነገር አይዞ አባቴ አይዞ አይዞ ከጎናችን አለን፣ ከድሮም የበለጠ ይህንን ታሪክ አድርሳል ብሎ ለዚህ ላደረሱት ለእናንተም እግዚአብሔር ይባርካችሁ። ከአዲስ አበባ መጥታችሁ ለፍታችሁ እንደዚህ በዚህ በገጠር በእግር መጥታችሁ፣ በእኛ ሀገር ደግሞ ዳና ነገር የሌላ ነው። በኬሻ እየተኛችሁ ይህንንም ቀርጻችሁ ለዓለም ሁሉ ለምታደርሱት ለእናንተ እውነት እግዚአብሔር ዋጋውን እሱ ይክፈል። እንዳትጥሉብን። ይሄ ድሃ ቤተ ክርስቲያን ነው፣ ደጋፊ የሌላ ነው። መናፍቃኖች እንጃ ተወረን ነው። ይሄ ከዚህም መቃብር ነው፣ ከዚህም ደግሞ መንገድ ተሰርቶ ጴንጤዎች ነው ተወረን ነው ያለ። ከመጀመሪያ አሁን ሰው ነቅቶ መሬቱንም ሊቀሙ ነው። እኔ የገረመኝ ነገር እንደዚህ ያደረጉት ሁለት ቄሶች ቀጥረን 3 ዓመት የምንከፍለው ነገር ስለሌለ ምን አደረጉት? አንድ አጎታችን ነበረ፣ ባለሀብት ነው። ለካ እሱ ሃይማኖቱን ለመቀየር ስለፈለገ የዚህ ደብሮ አስተዳደር ሆኖ እያለ ቤተ ክርስቲያኑ ድሃ ሲሆን አይ ጽላቱን ወስዳችሁ ለቤተ ክህነቱ ስጡ፣ ቦታው ለ800 ብር ይሸጥ፣ በ800 ብር ይሸጥ፣ ማንም ይግዛ ብሎ ደግሞ ሲናገር ደነገጠን። ምን እንሁን፣ ምን እንሁን? ያኔ እኔ ስልጣንም አልነበረም። ማምሩ አሁን ምን እንሁን? እኔ ደሞዜንም አልፈልግም።
መምህሩ ናቸው።
አዎ፣ ማምሩ ወልዴ። ምን እንሁን? ህዝቡን አስተባብረን አሁን ልመና እንውጣ፣ ሴቶቹም ቡና እያፈላ እኛም እየኮተኮተን የዛ 800 ብርን ምን እናርግ? ወለድ መቼም እኛ ሀገር በትርፍ የሚከፈለው ነገር አለ። 800ን 1600 ብር ለመክፈል ከሰው ተቀብለን ለዛ ለሰውዬ እዳውን ከፈለን።
እኛ የበለጠ ደግሞ ከዛ ቀን ጀምረን ይህንን መሬት መስራት የጀመረን፣ ወደ ስራ የገባን። መሬት ተነቆ ነበር። እናንተ ማምጣት ማለት ይሄ ጉባ መደረግ ማለት እኮ እኛ ነፍስ አገኘን ማለት ነው። ነፍሱ ተዘራ ማለት ነው። ሚካኤል አሁን አለ የሚባለው አሁን እግዚአብሔር የልቡን የሚያውቅ እግዚአብሔር አለ። አሁን ምን እያደረገ ነው? ከላይ ደግሞ እየከለለ ነው። ከዚህም አሁን ድልድይ ሰርቷል። ከዚህም መናፍቃኖች ቀብር አድርጓል። እቺ ቦታ አሁን ሊቀሙ ነው፣ እንዳጥሉብን አደራቸው። አሁን አዳራሹም ልንሰራ በተቻለን አቅም እንጨት አዘጋጅተናል። ቤቱ መቼም እንዳያችሁ ነው። መቼም አሁን ቀርጻችሁ ወስዳችሁ ማንም እጁን ዘርግቶ ይሄንን ድሃ ቤተ ክርስቲያን አገልጋይ እንዲወጣ መቼም ልጆቻችን እግዚአብሔር ባርክ። እነሱ ባይኖሩ ኖሮ ሀብቴንም ጨርሶ እግዚአብሔር ባርክ፣ ያ ቴዲንም ያሬዱንም እግዚአብሔር ባርክ። እንደዚህ ችግራችን ስላየ፣ መከራቸውን ስላየ እኛ ለነሱ አሁን እነሱ እዛ ከሄዱ እኮ ለእኛ ምንም እኮ ያደረጉ ነገር የለም። ለቤተ ክርስቲያን ነው። በችግር ስላደጉ ነው። ሁኔታን ሁሉ ስላወቁ ነው። ይህንን ስራ እኮ እነሱ ራሳቸው ነው ሰርቶ ለእኛ ያደረሱት። አሁንም ቢሆን አደራቸው እግዚአብሔር ጠብቃቸው በሰላም። እናንተ ይህንንም እርዳታ የሚያደርጉ ሰዎችንም መቼም ከበለጠ ከበለጠ ይሄ ቤተ ክርስቲያን እንዳይሄድ፣ ይሄ መሬት ሁለተኛ አይገኝም። እግዚአብሔር ይባርካቸው። በጣም አመሰግናለሁ። እንዳጥሉብን በሰላም ወጥታችሁ በሰላም ግቡ። ቅዱስ ሚካኤል እናንተን ከለላ አድርጎ ይጠብቅን። በነፍስ ይህናል ደርሰናል፣ ይህንን አይተናል፣ የበለጠንም እናያለን፣ ተስፋ አለ ማለት ነው።
እሺ አባታችን እናመሰግናለን፣ እናመሰግናለን። እድሜና ጸጋውን ለእርስዎም አብዝቶ ይስጥልን።
አሜን፣ አሜን።
እንደተባለው ስምዎት ዳግማዊ አብርሃም እየተባሉ እንደሚጠሩ ነው። እዚህም እዛም ቤትዎት ሁልጊዜ ለእንግዶች ከፍተው ለቤተ ክርስቲያንም ተቆርቋሪ እንደሆኑ በሰፊው አባቶች እየገለጹልን ነበረ። ከዚህ በበለጠ ቤተ ክርስቲያንን እርስዎም እንዲያገለግሉ እግዚአብሔር አባታችን በጎ ፈቃዱ ይሁንልን፣ እድሜና ጸጋውን ይስጥልን። ለቀጣይ ስንመጣም ደግሞ እንዲሁ እንድናገኛችሁ እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። ተመልካቾቻችን እንግዲህ እንደሰማችሁት እኛ ለእናንተ ዓይናችሁን ዓይን ሆኖ እንድታዩት ነው። እግራችን እግር ሆኖ ልባችሁ ልብ ሆኖ እኛ የሰማነውን እኛ ያየነውን ለእናንተ ለማሳየት ነው። እንግዲህ ወደ ገጠሪቷ ቤተ ክርስቲያን ሄደን ገጠሩ አካባቢ ያለው የክርስትና ሕይወት እንዴት ነው የሚለውን ማህበራችን በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር ገጠር ድረስ እየሄደ ለእናንተ ማሳየት ነው። ለእናንተ ጆሮ መሆን ነው። ለእናንተ ዓይን መሆን ነው ከኛ የሚጠበቀው። ይህንን እያደረግን ነው። የምትችሉትን ሁሉ እንግዲህ ማገዝ መርዳት ያስፈልጋል። ቤተ ክርስቲያን እንደሚታወቀው በገጠሩ በተለይ ሆሳዕና አካባቢ ወደዚህ ወደ ደቡብ አካባቢ በብዙ ፈተና ነው ያለችውና እንደተባለውም እንደተገለጠውም እዚህ church ያለ ሰባት church ነው ያለው ዙሪያውን፣ ከጀርባ ደግሞ መስጊድ አለ። ቦታውን እንኳ እንዳይሰፋ መቃብር ቤቶችን ቀድመው በመስራት እንዲሁም ደግሞ የቤተ ክርስቲያኑን ቦታ እስከ መውሰድ ድረስ በእንዲህ አይነት መከራ ውስጥ ነው ያሉት። ይህንን አውቆና ተረድቶ በማህበር ውስጥ ያሉ ልጆች አስተባብሮ ማህበሩ ልጆችን ሞንታርቦ ለመግዛት በቅቷል። በሞንታርቦ አሁን ያሉ አገልጋዮች ለማገልገልም እየሞከሩ ነው። ስለዚህ ከዚህ የበለጠ ለመስራት ሁላችንም መስራት የሚጠበቅብን ብዙ ነገር አለ። ሚዲያችን ለመከታተል እንግዲህ በቴሌግራምም በዩቲዩብም በፌስቡክም ሁልጊዜ መከታተል ያስፈልጋል። ምክንያቱም ከስጋዊና ከዓለማዊ ነገር ይልቅ እንዲህ መንፈሳዊ ነገሮችን እየሰራንና እያየን ባለችን ጊዜ ማሳለፍ ያስፈልጋል። ከውስጥም ከውጭም ሆናችሁ እየተመለከታችሁ ያላችሁ ተመልካቾቻችን እግዚአብሔር አምላካችን በፈቀደላችሁ ልክ ለቤተ ክርስቲያን እንድደርሱ እናሳስባለን። እግዚአብሔር አምላካችን በያላችሁበት ሁሉ ይጠብቅልን፣ ሀሳባችሁን ያሟላልን። እዚሁ ያሉትን ወገኖቻችን እግዚአብሔር አምላካችን ይጠብቅልን። ሽማግሌዎችን ደግሞ እድሜና ጸጋ ሰጥቶ በእነርሱ የሚተኩ ልጆችን አፍርተው ቤተ ክርስቲያንን ለቀጣይ ትውልድ የሚያስተላልፍ ትውልድ እግዚአብሔር አምላካችን እንዲያፈራልን በጎ ፈቃድ ይሁንልን። እንግዲህ በዚህ ያለው አገልግሎታችን ይህን ይመስላል። ቀጣይ በሌላው ደግሞ በገጠራማዋ ቤተ ክርስቲያን ሄደን እንዲሁ አገልግሎታችን ወደ እናንተው የምናደርስ ይሆናል ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የመልአኩ የቅዱስ ሚካኤል ረድኤት በረከት ከሁላችሁ ጋር ይሁን። እግዚአብሔር አምላካችን ይጠብቅልን። ወስብሐት ለእግዚአብሔር። ይቆየን።